ስሙ ኢየሱስም ቢባል የክብር ስም ነው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ብሎ ነው የጀመረዋል። ኢየሱስ ብቻ ቀጥታ ብለው የሚጀምሩ ዝማሬዎች፣ ዜማዎች፣ ቅዳሴዎች አሉ፣ ወረቦች አሉ። ኢየሱስ ብቻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የሚልም አለ። ይሄን የሚለው ያን የሚለውን እንደ መናፍቅ የሚያየው ከሆነ ስህተት ነው፣ ያረዳድ ችግር ነው። እና በሁሉ ነገር ውስጥ ስለ ስሙ ብቻ ብዙ ትንታኔ ይተነተናል። ስም ሁሉም የማይመጥነው ስለመሆኑ ነው። ከሁሉ በላይ ግን የኢትዮጵያ ቤተክርስቲያን ኢየሱስ የሚለውን ስም ታቦት ላይ ጽፈዋለች። አስርቱ ትእዛዛት ያለበት ታቦት የለም። እንደው ተናግረን ተናግረን ብንደጋግመው ሰው ሊረዳ ያልቻለው ነገር አስርቱ ትእዛዛት የተጻፉበት ታቦት የለም። በአሁኑ ሰዓት ሁሉም ታቦት አልፋና ኦሜጋ የሚል ስም ነው ያለው። የክርስቶስ ስም ነው። አብሮ ደግሞ ጥቅስ አለ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል በታቦታችን ላይ ተጽፏል። በስሙ ለኢየሱስ፣ በስሙ ለእግዚአብሔር፣ ታቦቱ ለሚካኤል፣ መታሰቢያነቱ ለቅዱሳን፣ ለመላእክት፣ ለጻድቃን ሊሆን ይችላል። ታቦቱ ግን የእግዚአብሔር ታቦት ነው። ታቦተ ምስዋዕ ነው። የክርስቶስ ስጋና ደም የሚፈተትበት ነው። ስጋው ደሙን በተራ ጠረጴዛ እንደ ተራ ማዕድ አታቀብልም ቤተክርስቲያን። ሜሮን ቀብታ በስሙ የተጻፈበት። ስለዚህ የምንሰግደው ለስሙ ነው። በታቦት ፊት ስንሰግድ ኢየሱስ ክርስቶስ ለሚለው ስም ነው የምንሰግደው። ለምን? ታቦቱ ራሱ ያዛል ላዩ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። ኢየሱስ የሚል አልፋና ኦሜጋ የሚል ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ?
በፍጹም። እንዴት ይሆናል?
ጣዖትም ከሆነ በጣም ድንቅ ጣዖት ነው የሚሆነው። ምክንያቱም ለክርስቶስ ስገዱ የሚል ጣዖት፣ ልክ እንትና ቅዱስ ጳውሎስ በእናንተ መጽሐፍ ላይ ላልታወቀ አምላክ የሚል ተጽፏል ብሎ ግሪካውያንን አናግሯቸው ነበር። በጣዖታችሁ ላይ በመጽሐፋችሁ ላይ ያልታወቀ አምላክ የሚል አለ፣ እነሱ የሚሰግዱት ማለት ነው። ለሁሉ ሰግደው ሰግደው ግሪካውያን ለሁሉ ጣዖት ሰግደው ሰግደው ምናልባት የማናውቀው ካለ ብለው ላልታወቀ ደግሞ ስሙ ላልታወቀው ብለው ጽፈው ነበር። እሱ እግዚአብሔር ነው ብሎ ነበር የሰበከው። እንደዛ ሆነም ቢሆን እንኳን ጳውሎስ እንዲህ ብሎ ያናግረን ነበር። እኛ ግን አልፋና ኦሜጋ ብላ መጀመሪያውና መጨረሻው እኔ ነኝ ብሏል ክርስቶስ። ሁሉም ታቦት አልፋና ኦሜጋ ነው ያለበት። አልፋና ኦሜጋ የተጻፈበት። አይ በወረቀት ላይ ብጽፈው እና አልፋና ኦሜጋ ብል እሱስ ታቦት ነው ሊለኝ ይችላል አንድ ሰው። አይደለም፣ ሜሮንም ይቀባል፣ ስጋው ደግሞ ይፈተትበታል። ዓርብ የተቆረሰ የፈሰሰው ለዛ ነው የምንሰግደው። በታቦት ፊት በግንባራችን ተደፍተን እንሰግዳለን። ሰው ይቅርታ ለመጠየቅም ይሰግዳል፣ እንኳን ለታቦት እንኳን ለእግዚአብሔር ስም ማለት። ስለዚህ ስሙን ማክበር ይሄ ነው። ስሙን ሲሰማ የሚደነግጡ ሰዎች ጠበልን ተጠምቀው ብዙ መፍትሄ አለ፣ ማላቀቅ አለባቸው። ኢየሱስ የሚለውን ስም ሲሰማ የሚደነግጥ እርኩስ መንፈስ ብቻ ነው። ስሙ ያርዳል፣ ይሰራል። እመቤታችንም ስሙም ቅዱስ ነው ብላ አስጠንቅቃናለች። ስለዚህ እንደዛ ነው።